ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? የሀገሬ ልጆች እንዴት ናችሁ? ሀና እባላለሁ። ለማታውቁኝ ለዚህ ቻናል አዲስ ከሆናችሁ ዛሬ በሚገርም መረጃ መጥቼላችኋለሁ። ያው ዶላርን በተመለከተ ማለት ነው። ገንዘብ በ black market የምትልኩ ልጆች ያው እዚህም ያሉት ብሩን እየያዙት ነው የሰጣችኋቸውን ብር። እዛም ደግሞ ኢትዮጵያ ውስጥም ደግሞ እንትን እየታገደ ነው ማለት ነው ብሩ። እና ለምሳሌ ብር transfer የሚያደርጉትን ከ300 በላይ መንግስት አሳውቋል እንደያዘ ብራቸው እንደታገደ። እንደገና ደግሞ አሁን ለምሳሌ ማለት ነው እኛ የባንክ account ከፍተን በባንክ account ኣችን transfer እንዲያደርጉልን black market ኦች በብዛት የምንጠቀማለን የሚጠቀሙ አሉ፣ አረብ ሀገር የሚኖሩ ማለት ነው። ያው ሌላም ሀገርም ሊሆን ይችላል። እና አሁን ደብተሩን እዛ አስቀምጣችሁት ሰው ገንዘቡ ከገባላችሁ በኋላ ልታስፈርሙ ስትሄዱ ይሄ ባንክ ደብተር የማን ነው ይላሉ። እና አይ እንደዚህ እንደዚህ ነው ስትሉ ውክልና የተሰጠበት document የት አለ? ውክልና የተሰጠበት document ከሌለ ገንዘቡ ይታገዳል ማለት ነው፣ ይታገዳል ማለት ነው። እና እንደዚህ አይነት ነገር ስለተጀመረ ማለት ነው ኢትዮጵያ ውስጥ ኢትዮጵያ ንግድ ባንክ ሁሉም ባንክ ቤት ኢትዮጵያ ውስጥ እና እንደዚህ በቃ በጣም ያፋጥጣሉ። ለምሳሌ እዛው ያለ ሰው በደብተሩ ላይ ገንዘቡ ሲላክለት transfer ሲደረግለት ችግር የለውም። ግን እናንተ ውጭ ሆናችሁ በደብተራችሁ ላይ የላካችሁትን ገንዘብ ከቤተሰብ ሄደው፣ ይቅርታ መነካካት ስለምወድ ነው፣ እና ከቤተሰብ ሄዶ ደብተራችሁን ሄዶ ሲያስፈርም የደብተሩ ባለቤት የት አለ ሲባል የደብተሩ ባለቤት ውጭ ነው ያለው እና አስፈርሚልኝ እና ብሩ እንዴት ወደዚህ ሊገባ ቻለ? ማን ያገባው ተብሎ ያ የዛኛው የብር transfer ያደረገላችሁ ሰውዬ ስሙ ያው ስላለ አድራሻው ስላለ እንዴት ነው ብር የሚያንቀሳቅሰው ተብሎ ያኛውም ሰውዬ ይያዛል፣ የእናንተን ብር ይታገዳል። እዚህም ደግሞ የሰጣችሁት ብር ይቀልጣል ማለት ነው። ስለዚህ በጣም ጥንቃቄ አድርጉ። Black market የምትልኩ ልጆች ቢሆን ቢሆን ባትልኩ። ለዚህ ነው አሁን ብዙ ጊዜ ዶላር ትጠይቁኛለች። የዶላር ምንዛሬ ስንት ነው? የኩዌት ዲናር በ black market ስለምጠይቁኝ እኔ ደግሞ ቪዲዮ መስራት ትቻለሁኝ። በፊት ትሰራላችሁ ነበር እና እንዲህ አይነት ነገር ስለተጀመረ ያው ከዚህም በኋላ የምንዛሬዎችን የተለያዩ የአረብ ሀገሩም የአውሮፓም የአሜሪካንም የተለያዩ የዓለም ሀገር ምንዛሬዎችን Google search አድርጌ ዛሬ ጀምሮ በሳምንት አንዴ ወይ ሁለቴ እሰራላችኋለሁ። ያው ተጠቃሚ ከሆናችሁ ማለት ነው። የእኔ ተከታዮች በባንክ ግን በ black market የምትልኩ ልጆች please ተጠንቀቁ፣ ገንዘባችሁ ይወረሳል። ገንዘባችሁን ያዙት፣ እዚሁ እናንተ ጋር ያዙት። ስትሄዱ በዶላር መንዝራችሁ በዶላር የመነዘራችሁበትን ደረሰኝ ባንኩ ይሰጣችኋል። ለምሳሌ እኔ ከዚህ ሲሄድ ወደ ሀገሬ በባንክ ሄጄ ዲናሩን ወደ ዶላር ስቀይረው ባንክ ቤቱ ራሱ exchange ደረሰኝ ይሰጣችኋል። እና ያንን ደረሰኝ ነው አብራችሁ ከዶላራችሁ ጋር ይዛችሁ ራሱ ኢትዮጵያ የምትሄዱት። ኢትዮጵያ ውስጥ ራሱ ዶላር በእጅ ይዞ መያዝ ከተወሰነ ወራት በኋላ ከውጭ ስትገቡ አይፈቀድም። ከ2 ወርም ከ3 ወር በላይ ዶላር በእጃችሁ ከተያዘ ይወረስባችኋል። ስለዚህ በእንደዚህ አይነት ነገር ጥንቃቄ አድርጋችሁ ወደ ሀገር ቤት የምትሄዱ ልጆች ገንዘባችሁን ወደ ዶላር ስትቀይሩት ደረሰኙ exchange የሚቀይርላችሁ ባንክ ቤት ሁሉም ሀገር ደረሰኝ ይሰጣችኋል እና በደረሰኝ ይዛችሁት ሂዱ ለማለት ያህል ነው ማለት ነው። እንደ መረጃ እንደ መስጠት ነው። እና ያው ጥቁር ገበያ የምትልኩ ልጆች ባትልኩ ጥሩ ነው ሲሆን በባንክ ቢላክ የሀገራችንም ኑሮ በጣም ውድ ነው። እውነት ለመናገር አሁን ያለበት ሁላችንም የምናውቀው ነገር ነው። ያ ደግሞ ከዶላር እጦት የተነሳ ነው እና በባንክ ብንልክ፣ በባንክ የማትልኩ ደግሞ ወደ ወርቅ ቀይሩት። ወርቅ እኮ ገንዘብ ነው ታውቃላችሁ። እና እንደውም እየጨመረ እየጨመረ ወደ ወርቅ እየገዛችሁ ወርቅ ብታስቀምጡ ለእናንተ ይጠቅማችኋል ለማለት ያህል ነው። ገንዘቡ የወርቃችሁ ገንዘብ ነው። ሁሌ ወርቅ እየጨመረ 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 ነው የሚሄደው እና እንደዚህ ብታደርጉ፣ ወርቅም ስትገዙ ደግሞ ከአሰሪዎቻችሁ ጋር አብራችሁ ሄዳችሁ quality እነሱ ያውቃሉ customer ኦቻቸውን፣ ዝም ብሎ እንትን ሳይሆን ደህና ወርቅ 22ም 24ም ከረንትም ወርቆችን ገዝታችሁ ገንዘባችሁን ወደ ወርቅ ቀይራችሁት ብትሄዱ ይጠቅማቸዋል ለማለት ያህል ነው ጓደኞቼ።
እና በጣም ጥንቃቄ አድርጉ please፣ እንዳትሸወዱ። እና ብዙ ልጆች በጣም ብዙ ብር ለጥቁር ገበያ ሰጥተነው አስገባልን ብለነው አሁን ከሳምንት በፊት በጨመረ ሰዓት ይሄ ቆይ ዛሬ ቆይ ነገ እያለ እዛም ደግሞ እየገባላቸው ልጆች ቤተሰብ ደብተሩ ላይ ሊያስፈርም ሲሄድ ይሄ ገንዘብ ከየት ነው የገባው? የዚህ ደብተር ባለቤት ማን ነው? ውክልና የተሰጠበት document የት አለ? እና በተደጋጋሚ ብሩ transfer የተሽከረከረ የሚገባ ከሆነ ጥቁር ገበያ ነው ብለው ገንዘባችሁ እዛ ይታገድባችኋል። ስለዚህ ያው ይሄ መረጃ ስለደረሰኝ ልንገራችሁ ብዬ ነው ለእናንተና ገንዘባችሁ ላይ ጥንቃቄ አድርጉ ለማለት ያህል ነው። ያው እዚህም ደግሞ ያሉት እዛ ብዙ ብር ሲያዝባቸው ያው ያንቺን ነው የሚይዝብሽ። ምክንያቱም ሁላችሁም ወንጀለኞች ስለሆናችሁ ያው ሁሉም ተጎጂ ይሆናል ለማለት ያህል ነው። Anyways እንግዲህ ያው የሰጠች ልጅ አለች፣ እየተጠባበቀች ነው። ወይ ይመልስልኛል ወይ እንዴት ነው የማደርገው እያለች ነው። ያው እንዴት እንደሆነ አይታወቅም። ለማንኛውም በሌላ ቪዲዮ እመጣለሁ። የዶላር ምንዛሬዎችን ከዚህ በኋላ እሰራላችኋለሁ Google search እያደረኩኝ እያወጣሁኝ እና የምትፈልጉ ከሆነ ማለት ነው። ግን ይህን ጥንቃቄ እንድታደርጉ ያው የተወሰናችሁ ሰዎች ብታዩት ይጠቅማቸዋል ለማለት ያህል ነው። Search እያደረኩኝ የተለያዩ ዓለም የዶላር ምንዛሬ ከፈለጋችሁ የነዳጅ ዋጋ፣ የወርቅ ምን ያህል ግራም ስንት እንደሆነ የተለያዩ አረብ ሀገሮችን ጎግል ባለኝ ጊዜ search አድርጌ ቪዲዮዎቹን እሰራላችኋለሁኝ። በሌላ ቪዲዮ እስከምንገናኝ ያው መነካካት ስለ እስከምንገናኝ ድረስ ሰላም ሁኑልኝ ሀገሬ ልጆች፣ እወዳችኋለሁኝ። ለምትሰጡኝ comment፣ ለምትሰጡኝ ፍቅር፣ ለምትሰጡኝ አስተያየት በጣም አድርጌ ነው የማመሰግነው። እና እኔ ማዳም ቅመም ነኝ። ያው ብዙ ነገር መስራት እንችላለን፣ እኛ ብቃት አለን ታውቃላችሁ። እና ለማንኛውም ይሄንን ይመስላል። ለማታውቁኝ ሀና እባላለሁ። አብራችሁኝ ስለነበራችሁ በዚህ አጭር ቪዲዮ እስከ መጨረሻው ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ሰላም ሁኑልኝ። ቻው። የምወዳችሁ የሀገሬ ልጆች ቻው።